ሰላም፣ እንዴት ናችሁ? ውድ የኢዮቤል ቲዩብ ተመልካቾቻችን፣ እግዚአብሔር ይመስገን እኛ ደህና ነን።
እንኳን ደስ አለሽ ድጋሚ።
እንኳን አብሮ ደስ አለን። አመሰግናለሁ ሁላችሁንም። እሺ፣ ምንም አይገባም ነበር። እሺ፣ እንግዲህ እኛ ሴቶች ብቻ ተመልሰን መተናል። Prank ልናደርግ አስበን ነው።
በቪዲዮ ያለ prank አይጣፍጥም። Dessert በዩ።
ማጣፈጫ ማለት ለእናንተም ፈታ እንድትሉ በማሰብ።
ልክ ነው፣ ልክ ነው። እና ደግሞ ዛሬ ለየት ያለ prank ተደራጊ ልዩ ክብር እንግዳ ነው ያለን።
በጣም እንጂ ለቪዲዮ ፈሪ የሆነ፣ ብዙ ጊዜ የማይመጣ፣
እንቁ የሆነ።
ገምቱ።
No.
ኧረ እንዳይሰማ።
ይገምታል፣ በእርግጠኛነት ያውቃሉ።
አዎ፣ በደንብ።
እና እንግዲህ ዛሬ prank የምናደርገው ሪችን ነው። ግን ያን ያህል የተጋነነ ነገር አይደለም የምናደርግባት።
ለምን?
አይ፣ የተጋነነ ሳይሆን ለእኛ ቤተሰብ የተጋነነ ነው።
በደንብ የተጋነነ ነው። አዎ።
በእኛ ቤተሰብ በጣም የተጋነነ ቤተሰብ አዲስ ነገር ነው ለእኛ።
አዲስ ነገር ነው።
ማንም ሰው ማለቴ እኔ ቢደረግብኝ ብዬ አስቤ ሳስበው ነበር። አሁን
የተጋነነ ከሚሆን ለ prank ገና አዲስ ናት ማለት ተደርጋ ስለማታውቅ እንዳይከብዳት ለስለስ እናድርግ።
ታውቃለች። እኔ አድርጌ ታውቃለች። ኧረ እኔ አድርጌታለሁ። ቅቤ ያበላሁሽ ብዬ የአጥሮ ፍረት ስማሽ ጊዜ ቅቤን የበላችሁት ብዬ አድርጌታለሁ። ለዛ ችግር
ልክ ነሽ። ከዛ በፊት ደግሞ እኔ ከቤት ተባረረ ብሎ ከእዮብ ጋር አዎ።
ቤቷ ድረስ። ስለዚህ አሁን ይሄ ሶስተኛ ነው።
ሶስተኛ ነው።
ጠንከር ማለት አለበት። አዎ፣ መደንገጡን። ስለዚህ አሁን ጠንከር አድርገን በደንብ አቅማችንን አሰባስበን ነው የመጣ ነው። ምንድን ነው?
ሁሉም ያውቃሉ፣ ባሎቻችሁም ያውቃሉ።
አሟሟቂ ናቸው እነሱ።
ካጠገብ ሆኖ ሆይ ሆይ ይላሉ።
ውይ ያሳዘነችኝ።
ገና ካሁኑ።
አይ፣ ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ስታይ፣ እኛ ካሰብነው angle ማለት ነው። በቤታችን ልንገራችሁ፣ በቤተሰባችን ጥል ታይቶ አያውቅም። እንዲህ በቤተሰብ በመሀል ባልና ሚስት ይጋጫል፣ ግን ለብቻ ነው የምናወራው። እንዲህ ቤተሰብ ጋር ተገናኝተን እንትን ብለን አናውቅም።
ጭራሽ ደግሞ እጅ ተሰነሳዝረን ደግሞ አይታወቅም።
ገና ሳይጋቡ እንዲጣሉ ፈለግን።
ልንጣላ።
ያለፈች ነገር አለ።
የውሸት ቢሆን ያስፈራኛል።
እና ምን ልናደርግ መስሎሽ ነው?
ኬክ ምናምን ልንቀባሽ
እኮ ተጣልተው እኮ ነው። ይኸውልሽ ኢዮብና እሷ እንደተጣሉ ይመስሉና ኢዮብም ያውቃል እኮ። ከዛ በኋላ ረዱ እንደምናምናም ብላ ኬኩን አንስታ ፊቱ ላይ ልጥፍ ታደርግበታለች። መቀባባት ነው የመሰለሽ የእኔ እናት።
አዎ፣ ብቻ መጣላት የሚለው ነገር ከበደኝ። ለዛ ነው ጩኸን እኔ እንዳሰማ።
አዎ፣ እነሱ አሁን ይኸውላችሁ ወንዶቹ ሪችን ይዘዋት ሳሎን ቤት እያወሩ ነው፣ እኛ kitchen እየተንጎዳጎድን ነው አሉ። አዎ አሉ፣ እየሰብሰብብን እውነትም እየተንጎዳጎድን ነው።
ድምፁ ከየት ነው የሚመጣው ትላለች ራሱ።
ያው ሴቶች አይደለን እያሽካካን።
ስራ የያዝን ይመስላል። እኔ ወይ ሻይ ምናምን ልናቀርብ
እያፈላን እኮ ነው። እናሞቀዋለን።
እኔ ሞቀ ሻይ አልጠጣም፣ ይቅርታ።
አንቺ በበረዶ ሰጥሻለሁ።
አይ እሱን ይዘን ሄደን በዛውም ካሜራችንን ጥግ ላይ አድርገናት ሻዩን ሰተናቸው እንገባለን። ቁጭ ብለን አብረናቸው እናወራለን። በምንድነው ግን የምትጣሉት? እስኪ።
እሺ፣ ያው እሱም ማለት ድምጻችንን ከፍ አድርገን አይደለም የምንጣለው። በቃ እንደዚህ ስልሽ እንዴት ነው በምን እኮ በምንድን ነው ግን የምንጣለው?
አይ፣ እኛ ምን ሲሆን እኛ አጨብጫቢ ነን አብረናችሁ።
አስበሻል? የውሸት ጸብ አይመጣም እኮ።
prank
እኮ።
ብቻ ግን ያው ተጣልተን እኔ እና እሱ በቃ ያው ለወንድ ልጅ respect ግድ ነው። እርግጥ አልመጣለኝና ኬኩን አንስቼ ብቻ ዋናው ሀሳቤ ለማስደንገጥ ነው።
ማለት አትቀቢው?
ጮክ ብዬ ልጥፍ አደርግበታለሁ። ኬኩን አንስቼ ፊቱ ላይ ልቅልቅ አደርገዋለሁ።
ሙሉ ፊቱን እሺ? ሙሉ ፊቱን ከጥፊ ጋር ቢሆን ደግሞ አሪፍ ነው።
ከባድ ነው ይሄ፣ ከባድ prank
አይደለም። አይ ጥፊውን እኛ እናጨበጭባለን ድምፁን፣ አንቺ ደግሞ ትቀቢዋለሽ። እኛ ጥፊ እናስመስላለን። አንቺ እንዲህ ስታደርጊ
እኔ ልሞክርብሽ ነኝ።
እዮብ እኔም
ልሞክርብሽ።
እስቲ እንኪ ያዢ ጽዬ ያዢ ያዢ።
አጨብጭቢ። አጨብጭቢ።
ፊቱ አይችልም ለራሱ።
አይ እንደሱ አይደለም።
አንቺ
እንደዚህ ስትይ እኔ አረግሻለሁ።
አይ
እሺ ላሳይሽ እኔ ቃል አጨብጭቢ።
እሺ።
አትንኪው እንደዚህ።
አትንኪ።
አትነካሽም። የውሸት አይደል እንዲያሰቡ
አየሽ እንዴት እንደምተችል ላሳያችሁ።
አሁን አብሮ ሄዷል። የቀድሞ ግን አልሄደም።
ኧረ እኩል አይደለም። አዎ አሁን
ወይኔ የሁሉ
ልምምድ ላይ ነው።
አንቺ እንዴ
ለምን ፊልም አንሰራም?
በቅርብ ቀን coming soon። ስለዚህ prank ኣችን ይሄ ነው። የምትጨምሩት ነገር አላችሁ? ቦክስ ይጨመር፣ እርግጫ ምናምን።
የት ገባ?
በቂ ነው። ጥፊው ራሱ እንደዚህ ያልሽው ራሱ ያው የውሸት መሆኑን ተቀበልኩት እንጂ።
ጺማ
አይ አሁን ይኸውልሽ አይደለም ጨዋ ሲባል ብታይንስ?
አታይ ግርግር ላይ እኮ ነን።
ከለል ነገር
አንዳችን ከኋላ እኔ ያለው ችግር የለውም። እሱን ከኋላ ነገር ሆኜ ሞቅ ደመቅ እናደርገዋለን።
ሳናስፎክር መሰለኝ።
አዎ።
ግን መጀመሪያ እንዲህ ስትጨቃጨቁ ወይም የፍቅር እያወራችሁ
እኛ ግን እናግዝላታለን። እንዴት እንደዚህ ማለት የሚናገራትን ነገር አይተን እንዴት እንደዚህ ትናገራታለህ? ወገባችን ይዘን ጭራሽ ሳታገባት እንደዚህ ካረግ ደግሞ አግብተህ ምን ልታረጋት ነው?
ወይ ደግሞ ሲመታኝ
እረዱ ተጠንቀቂ።
ለፊልሙ እንዲያምር
እኔ በርግጫ ነው የምልሽ። በርግጫ ልሽ።
የእሱን prank አንቺ
እኔ እንዲህ ስትሉ ከጀርባችሁ ናሉ እንጂ እስቃለሁ። እኔ አልጋልጣችሁም።
ሁለታችሁ ትስቃላችሁ። ውጡ አይደለ? ረድ ረድ።
አበሶ እዚህ ጋር ያለውን ሰው አይሰማምንም።
ፂስ ትስቃለች።
ጺም አዎ።
የእሷ prank ጊዜ እየሳቀች ያስቸገረች እንዲህ ነው የምትለው። እባካችሁ እንዳትስቁ እሺ። ኮስተር በቃ አትዩን፣ አትስሙ፣ ጆሯችሁን ይዛችሁ።
በቃ ይሄ ነው እኮ የሚያስፈልግ።
አሁን አቤት እዮብ እንጥራውና ምን ብሎ እንደሚጣላት እንስማ። ከዛ በኋላ እኛም የሆነ ሀሳብ እንይዛለን ማለት ለመናገር እንዲመቸን።
መጣ መጣ።
አሁን ይሰማል። እና ነገርኳችሁ ወሬ ይዘው ተይዟል። እንዴ በጣም እኮ ድምጻችሁ የሚሰማው እኮ።
አውቀን
እሷ ወሬ ስለተያዘች
በዚህ አይነትማ ያንተን ሹክሹክታ እኛ እንዴት እንዳወራን።
እሺ፣ ስለዚህ እኔ እዛው እጠብቅሻለሁ። እናንተም ቁጭ ብላችሁ ምናምን ኬክ ምናምን
የሆነ ነገር እኮ ጨመርንበት በጥፊ
ኬክ ምናምን እንትን ነው ይኸውላችሁ የማደርገው ኬክ እየቆረጥኩ ሰጣችኋለሁ፣ እየሄዳችሁ ትሰጣላችሁ ምናምን ማለት ነው። ከዛ እነሷ እየተጨቃጨቅን ድምጻችን ይሰማል።
ምን ብለን እንጨቃጨቅ?
እሱ ችግር የለውም፣ መጨቃጨቅ የለም።
ከዛ ቁጭ ብለን እንበላለን።
ቁጭ ብላችሁ ከዛ በኋላ እናንተ እንጣላና ከዛ በኋላ ኬኩን ዝም ብለሽ ለቅ ታደርገኛለሽ ማለት ነው። ምን ሁሉ ጊዜ አንተ አበዛው ሁሌ በቃ እናንተ ያለሽ።
እንደዚህ ባረግስ ግን ቆይ አንድ ሀሳብ መጣልኝ። ይኸውልህ እንኪ ያዥ እናትሽ ልክ የሆነ ነገር ስትል ልክ እየተለማመድን ነበር።
ልመችኝ እንዴ?
አይ ልመታኝ ልመታኝ ነው እንጂ አንተ እንዲህ እናደርገዋለን ማለት ነው።
ምኑን?
አንተ እንደዚህ ስትል እንዲህ አደርገዋለሁ።
እንደመታሃት ነገር
ከዛ በእጄ ኬክ ይዤ ከሆነ ፊት ላይ አንተ አለበዛሁም እንዴ?
እኛ ግን ትኩረታችን አንቺ ጋር ከሆነ በኋላ ነው ኬኩን የምትቀባው።
ፊት ላይ
ካለበለዚያ በምናውቃለን ማለት ዝም ብላችሁ የተጫወታችሁ ሊመስል ይችላል። ግን እየያዘችው ከዛ አይ አይደለም እንደዚህ ምናምን ምናምን እንደውም
ትንሽዬ በካርቶን ነገር
ይቅርታ ቃል እንደሆነ ካስ እጩልን።
ስሜት ይሆናል።
በዚህ አይነት እንዳሰማት።
አሁን ሁላችንም እዚህ እንዳትጠረጠረን ቶሎ እንሂድ። ስለዚህ እንደዛ የምናደርገው ለሰው ልትሰጪ ያዘጋጀሽውን ኬክ ነው ልቅቅ የምታደርጊብኝ። እሺ። ስለዚህ ከሪቺ ጀርባ ሆነን ነው እኛ የምንሰራው። እሷ የተቀመጠችበት የተሻለ እኛ ጀርባ ስለሆንን አታየንም። እናንተ በደንብ አድርጋችሁ ወይ ምናምን ትላላችሁ ማለት ነው። አዎ ከሷ ላይ እናንተ ምን ትላላችሁ መሰላችሁ? ስሙ ምንድን መሰላችሁ የምትሉት? ከዛ በኋላ ዝም ትላላችሁ። እንደዚህ ሁሌ እናንተ ሁሌ መጣላት አይደብራችሁም? እንዲህ ነው የምትሉት። እሺ።
ሁሌ ትጠላላችሁ።
አዎ፣ ሁሌ ምንድን ነው መጣላት እንዴ? ትናናቃላችሁ። ወጋና ትራሳቅሙ እንደዚህ መጣላት ምናምን ነገር ነው የምትሉት። ከዛ ሁሌ እንደምንጣላ ነገር ሪች expect እንድታደርግ ማለት ነው።
እባክሽ ሁሌ እንደዚህ መጣላት።
አዎ እነሱም ወንዶቹም እንደዛ ነው የሚሉት። ስለዚህ እንደዛ እናደርጋለን።
አሁን መልሶ ይታረቃል።
አዎ ቶሎ ቶሎ።
ከዛ እናንተ ግን እያሞቃችሁት ደግሞ ሂዱ።
ሻዩን እኔ ደግሞ ኬክ እየቆረጥኩ
ሻዩ በርዷል። ድጋሚ እንጥደዋለን።
ዝም ብዬ ካሜራውን አስቀምጠዋለሁ። እንዳትከጂው።
እሺ እኛ እናስተካክላለን።
ያው ሻውን እያፈላ ነው አሉ ነው ለካ አይደል?
እናፈላለን። አሁን ሄደን
ድጋሚ እናፈላዋለን። ስለዚህ ተመልካቾቻችን እንግዲህ አሁን በስትክክል እናንተ አሁን ቁጭ ብላችሁ ማለት በጣም ድንግጥ ብላችሁ እንዳትነሱ። ሀሳቡ እንደዛ ነው። ገብቷችኋል? እንደዚህ ምናምን ስትዞሩ ትሉና
አይ ድንግጥ ብዬ አልነሳም። ዞር
ወይ እነዚህ ደግሞ ልማዳቸው
ከዛ ውይ ደግሞ ጀመራችሁ እናንተ ምንድን ነው እኛ እያለን እንኳን ትንሽ አታርፉም እንዴ? ምንድን ነው ሁሌ መጣላት እንዴ? አይደብራችሁም እንዴ ምናምን ብለን በቃ ዝም ብለን ነው ቁጭ ብለን ተመልሰን ከዛ ሪች ግራ ትገባች ማለት ማስታረቅ ሲገባን ወይ ምንድን ነው ማለት ሲገባን ለምደውታል ማለት ነው ሁሌ ይጣላሉ ማለት ነው እንድትል ማለት ነው።
ሀሳባችን እዛ ነው። አንቺ ክሬሙን እሺ፣ ክሬሙን አድርጊና እሱን ነው
ከላይ ይሄ ብልጭልጭ የነካው አለ አይደለ?
እሱ የተነሳውን ሰብስቢና ለሰው የምትሰጪ መስለሽ ይዘሽ ቁሚና እሱን ቀቢው።
መልካም።
ከዛ በዘለለ አብረን እዛ እንገናኛለን። ከዛ እንግዲህ እንደሚደምቀው እያየን እንገባለን። ያው ለምደነዋል።
ቀዝቅዟል እኮ።
እንደውም first
ሻዩ ደርሷል።
ልንተኛ ስንል ነው የመጣው።
ምን እናድርግ? ስቶቭ ቀስ ብሎብን ነው።
ልንተኛ ስንል ስድስት ሴት ያለበት እንትን አልመሰላለም። እንዴት ነው
ፍቅር
አንድ ሻይ ለማፍላት ስድስቱ ሰው? በስመ አብ ወመንፈስ ቅዱስ።
ማማ ነበር። አንድ ሁለት ሶስት አራት ሻይ ቢጠጣ
ግልብጥ ለማድረጊያ
ሩዝ እኮ እንደሱ ቀርቦ
ኧረ ይገርማል።
አፍንታ ሳትወጣ ልትሄድ ነው።
እና ባላቆም ግልብጥ ማድረግ አይደለ? አይ ነው።
ሩዝ እኛ ስናድግ በሰሃን ላይ እንደ ንፍሮ ነው።
ዘርዛ እንዲበርድ እኮ ነው።
ባይዘው ሁሉም እንደዚህ ያሳለፈው ታሪክ እኮ ነው።
የኔ ሚስት ሙያሽ እኮ ነው በቃ የሚያኮራኝ ሙያሽ።
Thank you ግን
አታፈጡብኝ።
ሙያሽ ሙያሽ።
ለእንግዳዋ
እንዴ ምንድን ነው እንደዚህ መልከስከስ?
ኧረ በማርያም እውነት አዲስ
እንደዚህ መነካካት ነው። እ?
ይሄም ወደቀ።
እሱ አሁንም ይሄ አሁን እንደዚህ እግር ይሰጣል እንዴ አንቺ? እ?
ምንድን ነው የምትለው? እኮ normal እኮ ነው።
ኬኩን አምጡት እንጂ guys።
እዚህ ጋር ሁኚ።
በስመ አብ።
የቱ ነው?
እንደሱ እያናከክ እያናከክ እያናከክ
ቶሎ ቶሎ ብለህ
አጣብቀው ነበር።
ሻይ በኬክ ማለት ነው። ኬክ በሻይ።
አዮ አዮ ቶሎ ሸኙ። ምሳ ሰዓት እየደረሰ ነው። ባባ ኧረ ምሳ ሰዓት እየደረሰ ነው።
ምንድን ነው በቃ ያስኩታል እንዴ? ምንድን ነው ስርዓት ነው። እሺ
እናቴ ለእኔ ደግሞ ትንሽ ነው የምትሰጡኝ። እድሜ ሄዷል ብለሽ ትንሽ ትሰጪኝ? እሺ ማንኪያ ከዚህ ነው የምንወስደው። ዘመናዊ
አይደረስም። ይሄ ነገር አዲስ አይደረስም። ቢያንስ አይደረስም።
ቶሎ ብለሽ እንዲህ ጧት ሳደርግ እሷ መዞሯን አይቼ ጧት ሳደርግ ይሄ በዚህ ይሄን ካርቶን ታነሺ ታደርጊኛለሽ። እሺ ብለሽኝ አንቺ ሂጂ መኝታ ቤት። ከእሷ ጋር ለማውራት ለመታየት ስለሚከብድሽ ከእሷ ጋር ትጣዪ።
ቦታ አስቀዳሽ።
ሄኖክ ይሸን የሚያስቀድሰው በአመት አንዴ።
ያሳየው እኮ ነው እኔ
በቃ የሚበላ የለም።
አንተ መጀመሪያ እነሱን አስተናግዳቸው።
አንተ ደግሞ በዛው በቃ የለም የሚበላ ሰው።
ስርዓት ይኑርሽ እንዴ! ምን ነው?
ኧረ እናንተ ልጆች ምንድን ነው ግን ሁሌ እንደዚህ መጨቃጨቅ?
በጣም በቃ በጣም እያበዛችሁ ብትይ።
አንተ ያማል እንዴ?
ኧረ በእናታችሁ እኛ እንኳን አለን ዛሬ እንኳን ረፉ። እንዴ ሁሌ በመጣን ቁጥር መጨቃጨቅ አይሰለቻችሁም እንዴ?
ምንድን ነው?
ውይ የሰለቸኝ
አንተ ሲጀምር ይመጣል።
ኧረ ዝም ብሎ ሲጀመር ሁሌ በባለበት መጨቃጨቅ መጨቃጨቅ እኮ ነው።
አይ ትዳር
ሁሌ እንደዚህ መጣላት አይሰለችም? በእናትህ
እንዲህ ይመታል? አይ አይመታም እኮ።
በቃ ተረጋጋ አንተ።
ሁሌ ጥጋባው ሁሌ እንዴ ተከባብሯል እንዴ ትዳር?
እንዴት ይመታል? በመድኃኒዓለም
እስቲ ሴቷን
ምን እንላታለን? ሁሌ እኮ ነው፣ ሁሌ መጨቃጨቅ፣ ሁሌ ገና ሳትገቡ ዝም ብሎ መጨቃጨቅ።
እኔ ምንም አልገባኝም። ደግሞ ቤተሰብ ፊት፣ ወንድም ፊት፣ እህት ፊት ደግሞ ባይሆን ደስ ይላል። ንግግርም ቢሆን አለ አይደለ?
ምን አድርገህ ነው እዩዬ?
ረዱም ቢሆን በዚህ ልክ እውነት ደስ አይልም።
ሶፍት የላችሁም? አጥቦ በቃ ሂድና
ሁሌ ሁሌ ጭቅጭቅ፣ ሁሌ ንትርክ፣ ሁሌ ህይወት አለ እንዴ ተያዘው ወደፊት ምንድን ነው ታዲያ? እንዴት ነው የምንቀጥለው? እናንተ እንደዚህ ነው ትዳራችሁ የምትመሩት?
አጣብ ሂድና
ሁሌ
ምን ማለት ነው?
አይደለም
ምንድን ነው?
ትጋባሪ እኮ ልጅ እንደዚህ እንዴ ትዳር እኮ አንቺ ከባለቤትሽ ጋር እንደዚህ
ታጠበው ፊትህን። እሺ አሁን አንተ ሲጀመር እንደዚህ በጥፊ ይመታል እንዴ?
ሁሌ ሁሌ በቃ ይኸውልሽ አሁን እንደዚህ ይደረጋል።
አምሮብህ ሸበላ መሰለህ።
ካሜራውን አላየችውም። ለነገሩ ይብራ ይብራ ተቋርጣ
አታጠበው ሂድና በቃ።
አይደለም ሄኖክ፣ እኔ እኮ ጥጋቧ እኮ እኔ እኮ ፈላባት እኮ እቺ ልጅ እኮ ፍልጥ አለባት እኮ እንዴ። እንደ ባል እኮ መከበር አለብኝ አይደል እንዴ?
አይደለም
ምንም ነገር ሳወራት እኮ በስትክክል መልስ ትመልስልኝ።
ከዚህ እንጨምርበት
እንንገራት በቃ እንንገራት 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 እንንገራት
ኧረ እዛው
ሂድ ሂድ እንንገራት። እሺ ይዛት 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 አይደለም ወይ
በቃ በቃ
እዮ ጥሩ ነው ከድሮ ቪዲዮ እየቆረጥሽ
አይ በጣም ነው የሚያናድደው።
በቃ ተረጋጋ። እንደዚህ አይደለም እኮ እዮ ያማል ስነ ስርዓት የለም እንዴ?
ምን ማለት ነው? ቃል ሁሌ የምትጨቃጨቁት ምንድን ነው? ሁሌ የምትጨቃጨቁት ማለት ነው?
እኔ ምንም
ወንድሞቼ የሚያውቁት ፋይል ነው ይሄ ነገር። ወንድሞቼ ሁሉም የሚያውቁት ነገር እኮ ነው። አቤት ራሱ ስንቴ ስንቴ ስንት ጊዜ እስኪ ተናገር።
እኔ በጣም ሰልችቶኛል እውነት ሁሌ ነው። በተለይ ለብቻዬም ሆነ ብዙ ነገር አውርተኛል። ብዙ ጊዜ ላስታርቅ ሞክሬያለሁ ከአቅሜ በላይ ግን ሰው ፊት እንደዚህ ባታደርግ ደስ ይለኛል። በተለይ ወንድሞች እህቶችህ ባሉበት ከሚስት ጋር እንደዚህ አይነት ነገር መደረስ አለበት እንዴ?
አይደለም አንተ ታውቅ የለ እንዴ ታሪካችንን እንዴ? አንድ ቀን አንጋለገለኝ ስትል እንዴ የመጣው ምንድን ነው ያልከው የዛ ሰዓት?
በገደለችን ያልኩት።
ርቺ ምን አላለቀሰችም? ርቺ ርቺ አውቀህ ነው።
ኧረ ሪች እንዴ!
ማርያም አለቀሰች።
ወይኔ ጉዴ!
እግዚአብሔር አለቀሰች። ሪች ሪች እንዲህ አለቀሰች።
አንቺ ቀማ
ሪች ሪች እየቀለድን ነው።
በቃ
ሪች የምር እየቀለድን ነው።
ቀልዳችንን እኮ ነው እኛ።
በስመ አብ አስደነገጥሽኝ። ሪች እየቀለድን ነው። ኧረ ለራዲዮ ላይ እየቀለድን ነው። እየቀለድን ነው። ንገሪያት።
ገብቶን ነበረ ሲጀምር።
እየቀለድን ነው። ንገሪያት። ኧረ በእግዚአብሔር
ይቅርታ አድርጉልኝ።
እኔ ከአንዴም
እንደዚህ እየመታሃት እየተመታህ አልመታሽም፣ ንገሪው።
አልመታትም አልመታትም። መፍጨት እኮ አይደለም። እጄን ነው የመታሁት። ቪዲዮ እኮ record እያደረገ ነው። ቀርቼ አውቀን ነው።
እኔ እኮ መጀመሪያ የሚቀር ብዬ ነበር። እናንተ ናችሁ ዝም ብላችሁ እንደዚህ አይነት ቀልድ ይቅር ብዬ ነበር።
እውነት አውቀን ነው ርቺ። እሺ
እንደዚህ ባይሆን ጥሩ ነበር። እውነት
እኔ ደግሞ ሲጮህ ነው የሰማሁት እና በቃ
አይደለም ርቺ አውቀን ነው።
በቃ ዩቲዩብ ይከፈትላል።
እሺ ርቺ
ዩቲዩብ ይከፈትላል። በቃ
ርቺ ይቅርታ በጣም
እንደዚህ አይነት ቀልድ ነው ደስ አይለኝም።
እሺ ርቺ ይቅርታ በጣም ይቅርታ። ደህና ነን። ተነጋግረን ነው መግቢያ ራሱ አለ። ቪዲዮን ብታየው እነሱም ያውቃሉ፣ ሁሉም ያውቃሉ፣ የሚያውቃሉ፣ ሁሉም ያውቃሉ።
እኔ ብቻ ነኝ የማላውቀው። እኔ አሁን ነው የገባኝ።
እኔ አታስገቡኝ ብዬ ነበረ። ያው
ምን ነው
ምንድን ምንድን ነው ያልገባኝ? ምንድን ነው ያልገባኝ?
የመታሃት መስሎኝ እኮ ነው። እኔ ጮቱን ነው የሰማሁት።
አይ አይደለም፣ ትችላለህ።
እሷ አውቃ ነው የለቀለቀችው እንጂ ያው ሁሌ አይጣሉም። እሺ እሺ ያውቃሉ። ሁሌ አይጣሉም።
አውቃለሁ። ተጣልተን ሁሌ አይጣሉም።
አዎ ሁሌ ይጣላሉ ብለናታል።
አይ ተጣልተን አናውቅም።
ሁሌ ይጣላሉ ብለናታል፣ ግን አይጣሉም። ሲጣሉ አይተናቸው አናውቅም።
ምንድን ነው የሚያስቅሽ?
እሱ እኮ ነው ያስደነገጣት። ሁሌ
የሚያስቃት ብለህ ታውቃለህ? ፊትህ ነው የሚያስቀው።
ፊትህ እኮ እንዴት እንደሚያስቅ አልገባህም ለራስህ።
ገበይ በቃ ፊትሽ ጠራለሽ፣ ፊትሽ ጠራ።
በስመ አብ ወወልድ ወመንፈስ ቅዱስ።
እና prank ነው። እሺ።
አይ ጥሩ። እንደዚህ የምታደርጉኝ ከሆነ አልመጣም። እኔ ሁለተኛ።
በስንት ጊዜ እንዳትቀየም ይቅር።
አላወቅሽም እንጂ እዚህ ጋር እየቀረጽኩሽ ነው።
እኔ ምንም እየበላሁ እየጠጣሁ የሆነ ነገር እያደረኩ ጨዋስ ነው የሰማሁት።
አሁን እኮ በረደባት። አሁን የእሷ እኮ የእሷ እኮ በረደባት።
ሰለስት ደረሽ። ወጣልሽ አንዴ በቃ አትመላለሽ። አየሁ ሰለስት አያውቅም አልሳቅም።
እና አውቀን
ኧረ ፊትህን ጥረገው።
ታጥቤ ልምጣ እስከዛ አሉ።
ወይ በመታጠብ መጀመሪያ ጥረገው።
ተመችቷታል። በእናትህ ና።
በእነሱ ነው ዝጋው፣ በእሱ ነው ዝጋው፣ በእሱ ነው ዝጋው።
በስመ አብ እናንተ እንኳን አትናገሪም እንደ አንቺ ጽጌ እንደዚህ አይደለም እንደ ጽጌ እንኳን ትሸክትል ነበር።
ለስለስ ያለ prank ብዬ ነበር።
ነበር እሷ ትስቅ ነበረ ቢያንስ።
እነዚህ ትስቅ ነበር እንጂ በጣም እሷ ደግሞ ታዝን ነበር፣ በጣም ትናገር ነበር።
ግን ታቆጥተናቸው።
ነፂ እንኳን ትስቅ ነበር። ምንም
በትራስ ነበር ያለሁት።
ያው ጠይቂያት፣ እኔ እንዴት ነበር ያልኩት?
አዎ አይ አይ ተው ብላለች፣ ግን እምቢ ብለናቸው ነው እኔና
ለስለስ ያለ ቢያንስ ትንሽ
ለማንኛውም ተመልካቾቻችን
ሳቅ ፊትህን እያየሁ
አይዞሽ አይዞሽ ልጅ ይቅርታ በጣም ትንሽ prank አድርገን እናድምቀው ብለን እኮ ነው። ከዛ ስናስብ አንቺን ሰርተንሽ አናውቅም prank። ከዛ በቃ እሷን ብሰራትም አሪፍ ነው ብዬ አሰብኩና ሁሉንም ወጥመድ ውስጥ ከተትኳቸው። ለማንኛውም ኬኩ ራሴ ላይ እየፈረሰ ስለሆነ እየደረቀ ስለሆነ ተመልካቾቻችን ያው ዘና ያደርጋልን። ደግሞ ማልቀሷም ደግሞ እኔ ደበረኝ በጣም። ለማንኛውም እንግዲህ የዛሬ ፕሮግራማችን ይህን ይመስላል። እሺ ልታጠበው ስለሆነ እናንተ ዝጉት ወይ
ታጠብ በልና እንትን በል።
ምን ቻል በልና
ጨርስና እንትን
እሺ ተመልካቾቻችን እንወዳችኋለን። እንግዲህ ይቅርታ ማስለቀሳችንም ያው እንግዲህ ግን prank ስሜቶች የሚደበላለቁበት ስለሆነ ምን ሊፈጠር እንደሚችል ስለማናውቅ ያው እርቺ እያለቅሳለች። ስለስነቅስሽ ግን ይቅርታ እንክስሻለን። እሺ እርቺ
ያንተና የረዱ ፍቅር እንደዚህ ግን እስከ መቼ ነው የሚዘልቀው? ምንድን ነው ሚስጥሩ?
ምን ተሰማ?
እንነጋገር እዚሁ።
ምን ተሰማ ቤላ ግን?
እኔ ደንግጫለሁ። እውነት ነግረኸኛል።
ግን ደነገጥክ?
ግን ደነገጥኩ እውነት።
ግን ጎበዝ ሆናል። በጣም አሪፍ ሆናል።
ከራይል ጋር እኔ ሰልስት ራሱ ላደረገው።
ለማንኛውም ተመልካቾች እንወዳችኋለን፣ እናከብራችኋለን። በጣም ደስ ብሎናል። 300,000 መግባታችንን በ prank ማስታወሻ አስቀምጠነዋል ይሄን ፕሮግራማችንን። ስለዚህ እንገናኛለን በሌላ ቪዲዮ። እንወዳችኋለን፣ እናከብራችኋለን። ትንሽ ዘና እንዳላችሁ ተስፋ አደርጋለሁ። ግን በለቅሶ መዝናዛና ማለት የለም፣ ግን ነገሩ ትንሽ ያስቃል ብዬ አስባለሁ። ከእየተበላሸ እየመጣ ነው። ለማንኛውም እንወዳችኋለን። ሰላም ሁኑልን። ቻው።